سبحان الله وبحمده.
إن الذين فرقوا دينهم وكانوا شيعا لست منهم في شيء إنما أمرهم إلى الله ثم ينبئهم بما كانوا يفعلون.
ነቅሸበንድያ አንዳንድ ልበላችሁ። الطريقة النقشبندية طريقة النقشبندية የሚባለው ደግሞ أما الطريقة الثانية التي ذكر أن الحبشي تلقى الإجازة فيها فهي الطريقة النقشبندية. طريقة النقشبندية ነው የተቀበለው አብዱላህ አልሐረሪ ይህንን ተቀብሏል። ጦሪቃው በጣም የሚገርም ነገር ነው። በአሽጃ አካባቢ የሚበዛ ነው። የተለያዩ ሱፊያ ውስጥ ያሉ አንጃዎች በውስጡ ይኖራሉ። በጣም የሚገርም ነገር ነው። ከየት ነው የተያዘው ሲባል ዘዕማቸው እንደዚህ ነው። ነቅሸበንድያን የያዝ ነው ይላሉ። ነቅሸበንድያ يعتقد النقشبنديون عامة አጠቃላይ ነቅሸበንድዮች በተለይ ደግሞ አህባሾች ያምናሉ። المؤسس الأول للطريقة النقشبندية طريقة النقشبندية የመጀመሪያዋ መስራች هو አቡበክር ሲዲቅ፣ አቡበክር ሲዲቅ ናቸው ይላሉ። የነቅሸበንድያን መዛህ አካሄድ የመሰረቱት የመጀመሪያው ሰው አቡበክር ናቸው ይላሉ። አያችሁ እንዴት እንደሚለጠፉ ለኡማው ለህዝቡ ለማስተላለፍ እኮ ነው። ይሄንን አቡበክር ሲዲቅ እንዴት ሲሏቸው وكان يستعمل طريقة الذكر النقشبندية بحبس النفس እንትን ያደርጉ ነበር። አቡበክር ሲዲቅ ልባ እንትን እንዳገኙ አይበሉ፣ እንዳገኙ አይጠጡ፣ ራሳቸውን ይቆጥቡ ነበር። ولا يتنفس إلا في الصباح ጧት ጧት እንጂ ትንፋሽ እንኳን አይወጣቸውም ነበረ። وكان الناس ሰው ይል ነበር يشمون رائحة اللحم المشوي የተጠበሰ ስጋ ሰው ይሸተው ነበረ። የተጠበሰ ስጋ መንደሩን ሁሉ ይሸተው ነበር አሉ። ነብዩ عليه الصلاة والسلام እንዲህ ብለው ተናገሩ። أن هذه الرائحة رائحة كبد أبي بكر من كثرة ذكر الله። ይህ እኮ የሚሸታችሁ ስጋ እየተጠበሰ እንዳይመስላችሁ አቡበክር ሲዲቅ አላህን ከመዝከሩ የተነሳ ውስጡ እየተቃጠለ የዛ ሽታ ነው ብለው ነብዩ ለህዝባቸው ተናገሩ። በዛን ሰዓት ላሉ ሷሃቢዎች አሉ። እንግዲህ ይህንን ዝህድና ያመጡት ማን ናቸው? አቡበክር ናቸው ብለው ይህንን ይናገራሉ። ከምን እንደያዙት ለምን እንደጻፉት አይታወቅም። እርጋሙል ሙሪድ የሚባል አልከውሰሪ የሚባል ሰውዬ የጻፈው ነው። እሱ ላይ ሰፍሮ ይገኛል። ይሄ መጀለቱ መናሪል ሁዳ የሚባለው መጽሔት ላይ ይገኛል። የአህባሾች መጽሔት ነው። እዚህ ላይ ነው እንግዲህ አቡበክር ሲዲቅ አድርገው ወስደውታል። ሰው ስጋ ሲሸተው ዛሬ ደግሞ እዚህ መንደር ስጋ ሸተተኝ ሲሉ ስጋ አይደለም አሏቸው መላእክተኛው። የማን ሰውነት እየተቃጠለ ነው? የአቡበክር ሲዲቅ ስጋ ውስጥ ላይ እየተቃጠለ ነው ብለውታል ነብዩ። ስለዚህ ነቅሸበንድያ መዝሀብ አካሄድ ደግሞ መራብ፣ መጠማት፣ ራስን ማሰቃየት፣ ዝቅ ማድረግ ይሄ ስለሆነ አቡበክር ናቸው የጀመሩት ብለው ይለጥፉታል ወደዛ። አቤት እንዛዝላ ይሉሃል። እንግዲህ ይሄ ነው እንዛዝላ ይሉሃል። ይሄ ነው የሚገርመው። ወዩዓሚሉነ መሻይኽ الطريقة እነዚህ ነቅሸበንድያዎች ደግሞ መሻይኽ الطريقة ሁሉም አልአምዋት ሙዓመለት አልአህያ እንደ በህይወት እንዳሉ አድርገው ነው የሚጠቀሙባቸው። ፊል እስቲጋሳ ወተለቂ ፍዩዳት ኑር ብርሃንሁን ስጡን፣ ድረሱልን፣ አድኑን፣ አድርጉልን የነቅሸበንድያዎች መለያ ነው። ويعتقدون أن الصلة بالله إنما تحصل بالتقرب إليه بوضع صورة الشيخ في مخفي المريد. የሚገርመው ፈጣሪ ጋር መገናኘት ከፈለክ እሸክ ጋር መጋጨት የለብህም። ሸህን አምጥተህ ፊትህ ማቅረብ አለብህ። ስዘክር ያ حي يا قيوم يا حي يا قيوم يا حي يا قيوم እምትል ከሆነ ሸህን እፊትህ ሌላ እንደው ትዝ እንዳይል ወደ ዱንያ ወደ ሆነች ነገር ልጅህ ወደ አለህ ነገር ወይ ልጅህ እንዳይታይ እንደው ከፊትህ እንዳይወገዱ ከፈጣሪ ጋር የምትገናኘው በዛን ጊዜ ነው። እሳቸው ፊትህ መጥተው ግርጥ ካላሉብህ አለቀልህ፣ ከጌታ ተቋርጠሃል። ይህን ጭንቀት በጣም ሙባይዓ ያደርጋሉ። እውቀትን የሚይዙት ከነሱ ነው። ኩሉ ذلك وهم في قبورهم حتى ይህን ሁሉ የሚያስቡት የት እያሉ ነው? መቃብራቸው ውስጥ እያሉ ነው። ሰዎቹ መቃብራቸው ውስጥ እያሉ ነው። وهذه الصلة تسمى الرابطة ይባላል። እነሱ ዘንድ ራቢጣ ራቢጣ ማሰሪያ፣ ማገናኛ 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 ማያያዣ ይሉታል። እማነማን እሸኽና እንትን ሆነ ሰውና ፈጣሪ መካከል ላይ ድልድይ የሚሆኑት መሻይኾች ናቸው። ለዚህም ነው የሚሉት ነገር አላቸው። ምን የሚሉት ነገር አላቸው? ሸኽ የሌለው ሰው ይላሉ። ሸኽ የሌለው ሰው የሸይጣን መጫወቻ ነው። የሸይጣን መጫወቻ ነው። የሸይጣን መጫወቻ ነው። ሸኽ የሌለው ከአላህ ጋር አይገናኝም። ከአላህ ጋር አገናኝ። ወይ أوثق وأعظم تأثيرا من الرابطة التي يؤديها المسلمون 5 مرات في اليوم والليلة። ከአላህ Subhanahu Wa Ta'ala ጋር የሚያስተሳስረን አለ፣ የሚያገናኘን አለ። ራቢጧችን ምንድነው? አምስት ወቅት ሶላት እኮ ከአላህ ጋር ያገናኘናል አይደል? ከዛም በላይ ብዙ የሚያገናኙ ከመኖሩ ጋር ዋና አስተማማኝና በትክክል የተቀመጡ ደግሞ እነዚህ አሉ። እነዚህ አሉ። ምን አምስት ወቅት ሶላት مع ذلك ግን ከአምስት ወቅት ሶላት በላይ እነሱ ሸኻቸውን ነው የሚያስቡት። ይሄ እኮ አለ ቃድርያም ላይ እኮ ያለ ነው። ሸኾቹ ብለዋል ነው የሚባለው። አሁን ብትሰሟቸው ሱፊዮች ሲናገሩ የጦሪቃ ሸኹን ለጉድ ነው የሚያከብረው። የጦሪቃ ሸኹ ነው ያለው ነው አይደለም ያለው አይደለም፣ ያዝ ያለውን ይይዛል፣ ተው ያለውን ይተዋል። በቃ በዛ አይነት መልክ ነው የሚሄዱት። ልንገራችሁ ነው። ولا يقتصر شيوخ الطريقة على الإنس በሰው ላይ ብቻ አይደለም የጦሪቃ ሸኽ የሚያልቀው፣ እነሱ ላይ ደግሞ ነቅሸበንድያዎች የጦሪቃ ሸኻቸው ሰው ብቻ አይደለም፣ بل من الحيوانات شيوخ الطريقة አሉ። كالفرس ፈረስን ይመስል والهرة ድመትን ይመስል የጦሪቃ ሸኾች ናቸው። والفهد ደልጋ አንበሳ ወይንም አቦ ሸማኔን ይመስል፣ والنحلة ንብን ይመስል፣ والباز እንትኑ ይቺ እንትን አሞራን ይመስል ጭልፊት አሞራ፣ እነዚህ ሁሉ የጦሪቃ ሸኽ ይሆናሉ። የጦሪቃ ሸኽ ይሆናሉ። وأما الحيوانات فلنا منهم شيوخ ይላሉ ሲናገሩ። እንስሶች እኮ ለኛ ሸኾች ከነሱ አለ። ومن شيوخنا الذين اعتمدت عليهم ከምንጠቀምባቸው ወይንም እኔ أو اعتمدت عليهم ድጋፍ ካደረጉባቸው ከተደገፉባቸው የጦሪቃ መሻይኾች ውስጥ الفرس ፈረስ አንዱ ነው አለ። فإن عبادته عجيبة የፈረስ ነገር እኮ ዒባዳው ራሱ ይገርምሃል አሉ። የፈረስ ዒባዳ ከሌላው ከሁሉም የበለጠ ፈረስ ፈጣሪውን ይገዛል። የዋህ ነው፣ ምስኪን ነው። እኔ እንዴት አድርገው የሚናገሩት ራሱ ንግግሩም ይሄ ሁሉ የጀዝባ የሞኝ ንግግር እኮ ነው። وزعم أن السالكين يرون الله بطريقة التجلي እምን ውስጥ የገቡ እንግዲህ የጦሪቃ መሻይኾቻቸው ምን ምን ናቸው አለ? ሰው ብቻ አይደለም፣ ፈረስም ንብም ድመትም የጦሪቃ ሸኽ ነው። የጦሪቃ ሸኽ ነው። ሸሆቹ ሊሉ ነው ማለት እኮ ነው። ድመቷ አቦ ሸማኔ ይሁን እንትን ነገር ወሬ እኮ ነው የሚመስለው። ይኸው ምን አይነት አመለካከት አላቸው ሰዎቹ? እንዲህ ይላሉ። وزعم أن السالكين يرون الله بطريقة التجلي ይሞግታሉ። ፈጣሪ ይገለጽልናል ነው። በምን ሰዓት? ሲዘክሩ ፈጣሪን ይገለጽልናል እናየዋለን። فيرون الله في جميع الأشياء من إنسان ونباتات وحيوانات بل ويتجلى الله في شكل الفرس። ተመልከቱ፣ ተጀሊ ያለን ጌታ ይገለጽልናል አሉ። ይገለጽልናል፣ ለፊት ለፊታችን ይመጣልናል አሉ። እንደውም ስንዘክ ፈጣሪ ሰው ሆኖ ይታያል፣ እጽዋት ሆኖ ይታያል፣ ሐይዋኖች ሆኖ ይታያል። بل ويتجلى الله في شكل الفرس በፈረስም ቅርጽ ይታየናል አሉ። إنا لله وإنا إليه راجعون። አልበህጀቱ ሱንያ የሚባል ረሻሐቱ ዐይን الحያ የሚባል ላይ ተጽፎ ይገኛል። ያልየ ለሐረዊ ማለት ነው። ይሄንን ጽፎታል። እኔ የጻፉትና ያነበብኩት ወላሂ ሰቀጥጣል በጣም። ፈጣሪ በዚህ ይገለጽልናል ይላል። ይሄ አዳዲስ የምንሰማው ነገር እኮ ነው። እስከዛሬ ሰምተነው የማናውቀው ይሄ ሁሉ አጃኢብ አለ። ይሄን ስታይ ደግሞ አጠገብ ያሉትን ሰዎች የመጨረሻ ሰለፊ ልታደርግ ነው የሚዳዳ እኮ። እንደዛ አይነት እንደው አጥፊ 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 አገር አጥፊ ያለ ማለት ነው ስትመለከት ማለት ነው። አዑዙ ቢላህ ወነዑዙ ቢላህ። እነዚህ ጥሩ ይመስላሉ። እነዛን ስትመለከት የነዛ ዝቅጠት ምን ያክል እንደሄደ ስትመለከት ማለት ነው። ያው እነዚህም አነሁም ሙብተዲዓ ከመሆናቸው ጋር የወጡ ያፈጠጡ ከመሆናቸው ጋር አላህን እንግዲህ ቢሱረቲል ፈረስ ይታያል ይገለጽልናል ይላል። እንትን ገባችሁ አይደል? አገላለጻቸው እንዲህ ብለው ይላሉ። وفي الوقت الذي يعتقدون في أن الله ظل ያው أن النبي صلى الله عليه وسلم لم يكن يرى له ظل ነብዩ عليه الصلاة والسلام ጥላ አልነበራቸውም ይላሉ። لا بالليل ولا بالنهار በሌሊትም በቀንም ነብዩ ጥላ አልነበራቸውም ይላሉ። لأنه نور محض ፍጹም ኑር ናቸውና በዚህም በኩል ጥላ የላቸውም ነው የሚሉት። ራሳቸው ብርሃን ነዋ፣ ብርሃን ጥላ የለውም። ويزعم النقشبنديون أن بهاء الدين ነቅሸበንዲ የሚባለው مؤسس هذه الطريقة ማለት ነው። ጠሪቃዋን የመሰረታት ሰውዬ ራሱ كان يقول للرجل موت ሰውየውን ሙት ይለዋል፣ فيموت ይሞታል። ثم يقول له قم حيا ይለዋል፣ فيحيا مرة أخرى ይነሳል። ሙት ይለዋል ይሞታል፣ ተነስ ይለዋል ይነሳል። ይህንን ያደርግ ነበር ሻሃችን ይላሉ። المواهب السرمدية የሚባል ኪታብ ላይ አለ። والأنوار القدسية جميع كرامات الأولياء እዛ ላይ ያለ ሙት ይለዋል ይሞታል፣ ተነስ ይለዋል ይነሳል። وكان يتمثل بأقوال الحلاج ሐላጅ የሚለውም ومن هذا البيت የሐላጅ ንግግር ይናገር ነበር። ሐላጅ ማለት አከፍረውታል። ሐታ ሐረሪዩ ራሱ ካፊር ነው ብሎታል። ካፊር ነው እኛ እናውቀውም ይላል። ነገር ግን ሌሎች ደግሞ ያወድሱታል። ሌሎች እዛው አሻሪያ ውስጥ ያሉ ሰዎች ያወድሱታል። ሐረሪዩ ግን ካፊር ነው ብሎ ምን ብሎ ይገጥማል ሐላጅ? كفرت بدين الله والكفر واجب لدي وعند المسلمين قبيح። كفرت بدين الله በአላህ ዲን ሙሉ በሙሉ ክጃለሁኝ ይላል። والكفر واجب መካድም ግዴታ لدي እኔ ዘንድ መካድም ግዴታዬ ነው። وعند المسلمين قبيح ሙስሊሞች ዘንድ ግን ያስጠላል አውቃለሁ እኔ ከፍሬያለሁ በዲኑ ይላል። በግልጽ የተናገረው አይ አባባሉ ስላልገባችሁ ነው የሚለው ሚስጥራዊ አባባል ነው ያለው። كفرت بدين الله والكفر واجب لدي وعند المسلمين قبيح። أعوذ بالله። يحكى أن شيخه علمه أن يطلب المدد من كلاب الحضرة النقشبندية። ነቅሸበንድያ ሐድራዎች ብዙ ውሾች ይሳተፉ ነበር። ውሾች ይመጣሉ አካባቢ ላይ እንግዲህ ውሻ የሚለቃቀም ካገኘ ይመጣል። እነሱ ደግሞ ምንድነው የሚሉት? ሀድራው ናፍቋቸው ነው መንዙማ ሊቀበሉ ነው የመጡት ነው የሚሉት። እና ويخدمهم بإخلاص በኢኽላስ ይኻድሟቸዋል። ውሻዬ ሆይ እያሉ ማለት ነው። وأنه اجتمع مرة ከዕለታት አንድ ቀን بكلب وحرباء አንድ እስስትና የሆነ ውሻ መጡ። فحصل له من لقائهما بكاء عظيم እያያቸው ያለቅሳል። وسمع لهما تأوها ይላል وحنينا ያንቋረራሩም አለ። فاستلقى كل منهما እንግዲህ ወሬ ነው ቅሷ ነው እያወራ ነው ሌላው ሰው እያዳመጠ ነው። فاستلقى كل منهما እያንዳንዳቸው በጀርባቸው ተንጋለሉ على ظهره ورفع الكلب قوائمه الأربع إلى السماء አራቱንም እግሩን ወደ ላይ አንከረፈፈና ሰቀለና ተጋደሉ ውሻው ማለት ነው። وأخذ يدعو الله አላህ ሊለምን ጀመር። وكذلك فعلت الحرباء እስስቷም እንደዚሁ ተንጋለለችና ትለምን ጀመር ፈጣሪዋ። والشيخ واقف يبكي ሼኽየው ደግሞ በውሻው አጠገብና ሂርባው አጠገብ ቆሞ ያለቅሳል። وهو يقول آمين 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 ይላል። على دعاء الكلب والحرباء የእንትን የውሻዋንና የእስስቷን ዱዓ አሚን እያለ ማለት ነው። የት ነው የተጻፈው ብትሉኝ المواهب السرمدية في مناقب النقشبندية የሚለው ላይ والأنوار القدسية في مناقب النقشبندية 130ኛው ገጽ ላይ ተጽፎ ይገኛል። ይሄ ተረቴን መልሱ አፌን በዳቦ አብሱ። እንደዛ ነው እንግዲህ ይሄ ተረት ተረት لا حول ولا قوة إلا بالله። ወላሂ በጣም ነው የሚገርመው። وأن رجلا سلم عليه ከዕለታት አንድ ቀን ነቅሸበንድያውን ሸኽ ማለት ነው ሰላም አለይኩም አለው የሆነ ሰው ባጠገቡ እያለፈ ዝም አለ። وأن رجلا سلم عليه فلم يرد عليه السلام السلام عليكم يا شيخ አለው ዝም አለ። ቆየ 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 ቆየና وعليكم السلام አለህ እንዴ ደህና ነህ እንዴ አለው። ይቅርታ عفوا عفوا ምን አለው? بأني كنت مشغولا بسماع كلام الله የአላህን ንግግር እኮ እያዳመጥኩኝ እንደው busy ሁኜ ነበር አንተ አለው። ወይ እንደው ወላሂ በጣም እኮ ነው የሚገርመው፣ በጣም ነው የሚገርመው ወላሂ አጃኢብ ማለት ነው። ይሄን ነግሯቸዋል። المواهب السرمدية አለ والأنوار القدسية في مناقب ነቅሸበንድያ የሚለው ላይ ተጽፏል። ይሄ።
ሰማችሁኝ አይደል? ያመሻይ ብዙ ነው፣ ይቅርብን፣ ብዙ ነው። በጣም አያሌ ነው፣ አጃኢብ ነው፣ የሚገርምም ነው፣ የሚያስደንቅም ነው፣ የሚያስደነግጥም ነው። ወላሂ በጣም ያስደነግጣል። እንዲህ ብሎ ይናገራል። እንግዲህ ከሰሩት ውስጥ አንድ ልንገራችሁና ይበቃል። ወቃለ እንትን ከርደርይ ነው እዛ የሚለው ኩርዲይ ብሎ ነው እዚህ ያመጣው ድጋሚ ሰውየውን ያላቀው። ወለማ ማተ ሸይኽ ባሃኡዲን ነቅሸበንድ የሚባለው ባሃኡዲን በሞተ ጊዜ ይላል ሸይኽ ዋናው መስራቹ የነቅሸበንድያ ጦሪቃ መስራች ማለት። ወለማ ማተ الشيخ ባሃኡዲን ነቅሸበንዱ እና በሞተ ጊዜ በና አትባዑሁ على قبره قبة عظيمة ትልቅ ቁባ ሰሩበት። ወጀዐሉሁ መስጂደን ፈሲሐን ሰፊ መስጂድ አድርገው አዘጋጁት ይላል። መስጂድ እንግዲህ ይኸው لعن الله اليهود والنصارى اتخذوا قبور أنبيائهم مساجد ነብዩ عليه الصلاة والسلام የረገሙትን ማለት ነው። ይህንን አደረጉ። አልመዋሂቡ ሰርመድያ ላይ ነው። قال ቀጠለና እንዲህ አለ፣ ولم يزل يستغاث بجنابه በእሳቸው ክብርና በታላቅነታቸው ኡኡታ እየተጮህባቸው ነው። እስካሁን ድረስ እሳቸውም እየረዱን ነው አለ። ወዩክተሃሉ ቢቱራቢ አዕታቢህ በመድራፋቸው የእሳቸው አተባ ባለበት አፈርም ሰው ይኳላል። ወዩልተጀኡ ኢላ አብዋቢህ ወደ በራቸውም እየተሄደ ድረሱልኝ አድርጉልኝ ይባላል። አሁንም እየተለመኑ ነው ሸኻችን ይላል። ይህንን ይቅራር ያደርጋሉ። አልአንዋሩል ቁድስያ ፊ መናቂብ ነቅሸበንድያ የሚለው ላይ ይሄ ሰፍሮ ይገኛል ማለት ነው። ተግባባን አይደል? ይሄ ሰፍሮ ይገኛል። ነቅሸበንድያዎች ውስጥ ይህንን ታገኘዋለህ፣ ይህንን ታየዋለህ። ተግባባን አይደል? ያው ገይብን ያውቃሉ ይላሉ። አጃኢብ ነው ያለው። አቦ ይቅር። ያው እንትና ሐላጅ ልንገራቸው ተዕዚሙሁም ለሐላጅ ይህ ሰውዬ በጣም ይገርመኛል። እብኑ አረቢና ሐላጅ የሚባሉት በጣም በጣም ነው የሚገርመው። የወህደቱል ውጁድ እምነት አላቸውና يدعي الأحباش أن الحلاج كان زنديقا ይላሉ። ተመልከቱ፣ እነሱ ዚንዲቅ ብለው ይናገራሉ። እነማን? እንተ ከአህባሾች ውስጥ አናቀውም ነው የሚሉት። ሌሎች ደግሞ ትንሽ ስህተት ላይ ወደቀ እንጂ ኧረ ሰውየው ጥሩ ሰው ነው ብለው ያመሰግኑታል። እነሱ ውስጥ ማለት ነው። እንግዲህ ይህ ሰውዬ ያው የጦሪቃ ባለቤት እንግዲህ በጦሪቃ የተጓዘ ነው እና وهذا منهم تناقض ነው። فإن عامة مشايخ الطرق ነቅሸበንድያ قد عظموه አብዛኛው የነቅሸበንድያ የጦሪቃ ክፍል ሰዎች ደግሞ ሰውየውን በጣም ጥሩ ሰው ነው የሚሉት። ደግሞ አህባሾች ምንን ይዘዋል? ሸኻቸው ምን ይዘዋል? ነቅሸበንድያ ውስጥ ገብቷል። ነቅሸበንድያ ውስጥ ደግሞ ሐላጅን ያወድሱታል፣ ያሞግሱታል። قد عظموه وزكوه وامتدحوا أقواله ንግግሩንም አመስግነውታል። ሐታ ሰዎቹ ራሱ በዚህ እኮ ይል ነበር እኮ አሉና አይደል? ያችን ግጥም ራሱ ካነ የተመሰል ቢሃ كثرة احتجاجهم بالبيت كفرت بدين الله والكفر واجب لدي وعند المسلمين قبيح እምታስገርም አባባሉ ናት። وهم يعتذرون عن قوله أنا الحق أنا الحق أنا الحق እያለ ይዘክራል። ሲዘክር ማለት ነው። أنا الحق أنا الحق أنا الحق سبحاني ما أعظم شأني سبحاني ما أعظم شأني ይላል። ለምንድን ነው ብለህ ብትጠይቀው አላህ ውስጥ ያለ أنا الحق أنا الحق ወይ ማነው ስም አላህ أنا الحق أنا الحق أنا الحق أنا الحق እያለ ይዘክራል። سبحاني ما أعظم شأني سبحاني ما أعظم شأني ጥራት ይገባኝ ምን እንዲህ አላቀኝ ጥራት ይገባኝ ምን እንዲህ አላቀኝ እያለ ይዘክራል። ምንድነው ብትለው እሱ እኮ ይላል እሱ እኮ ራሱ ውስጡ ጌታ አለ ብሎ ስለሚያምን ነው ይላል። እንደዚህ ነው እንግዲህ በወህደተል ውጁድ ማለት ነው። በወህደተል ውጁድ እንትን ስለሚያምን ምን አላችሁ? የአብዱል ቃድር ልጆች ቢኖሩ ኖሮ ሐላጅ ባልተሰቀለ ነበር። ሐላጅን ሰቅለው ነው የገደሉት። የታባቱ እፍ ተሰቅሎ ነው የተገደለው። ገለውታል። ያመሰግኑታልም። እንደውም ታስሮ እያለ ይላሉ ወዘአመ መሐመድ ማዕሱም የሚባለው ከነሱ ውስጥ ሐላጅ ለማ ውዲዕ አልሐላጅ ፊ ሲጅን በነበረ ጊዜ ካነ ዩሰሊ ፊ ለይለቲ الواحدة 500 ረክዓ 500 ረክዓ ይሰግድ ነበር። وكان لا يأكل من أيدي الظالمين ከበደለኞች እጅም አይበላም ነበር ይላል። የበዳይ ገንዘብን አይበላም ነበር። ማን? ሐላጅ። ይህንን ጽፏል። ኪታብ አሰብዑል አስራር የሚባል ኪታብ ላይ ጽፎታል። ማንን እያወደሰ ማለት ነው? ሐላጅን። ሐላጅ የዟሊም ገንዘብ በላ አልበላ በአላህ ክዷል። كفرت بدين الله እያለ كفرت بدين الله والكفر واجب لدي وعند المسلمين قبيح። ከዚህ በላይ እንዴት ይክፈር? እርር ብሎ እየከፈረ ከዚህ በላይ የዟሊም ገንዘብ በላ አልበላ የዟሊም ገንዘብ መብላት የሚባለውን ነገር ለመራቅ ይሯሯጣል። ይሄ እኮ የእምነት መለኪያ የእምነት እኮ የአቂዳ መለኪያ እኮ አይደለም። ምናልባትም የከማልነት ማሟያ ነው እንጂ የሰው ገንዘብ አለመብላት ተግባባን አይደል? ነቅሸበንድያ ውስጥ ያሉ ሰዎች አወድሱታል ሰውየውን። ነቅሸበንድያ የሚባለውን ደግሞ ማን ተቀብሏል? ይሄንን ጠሪቃ አብዱላህ አልሐራሪ። እነዚህ ናቸው እንግዲህ እኛ ጋር እንትን ነብዩን እንወዳለን ምን እንላለን የሚሉት እንደዚህ አይነት ቃሚ ጀዝባ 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 ጀዝባ። እነዚህን እንደው እተቁላህ ብሎ አይደለም ዳዕዋ አይደለም እነዚህ የሚያስገባቸው እኮ እተቁላህ እተቁላህ ትላለህ እምቢ ሲሉ መግረፍ። አላህ Subhanahu Wa Ta'ala አቅሙን ቁዋውን ይስጠን ነው የሚባለው። ተግባባን? አላህ ይስጠን ቁዋውን እንጂ ዳዕዋ ብቻ ነው። እተቁላህ አዩሃል አባሽ እያልክ ሁል ጊዜ ብትላቸው አይሰሙም። ድርቅ ያሉ ናቸው። ድርቅ እንደው ድርቅ ያሉ ናቸው። ይሄ እንግዲህ ይሄ ቁጭ ብሎ ይሄንን ለሴቶቹ ወይንም ደግሞ አሮጊቱ ለምኑ አሮጊቱ አዛውንቱ አዛውንቱ ለአሮጊቱ ያወሩታል። ይሄ የኛ ሼህ የኛ ወሊ ያነሳሉ እኮ ሙታን ያስነሳሉ ነው። እንደውም እንዲህ ይላል አህመድ አልፋሩቅ የሚባለው ሰውዬ ወጀድቱላህ ዐይነል አሽያ አላህን የነገራቶች ሁሉ ሆኖ አግኝቼዋለሁ። ዐይነል አሽያ ወህደተል ውጁድ የሚባለው ነገር ከማ ቃለሁ አርባቡ ተውሂድ አልውጁድይ እንደሚሉት ነው ይሄ ንግግሩ። ሐታ ወጀድቱ አልአሽያአ ነገራቶችን አገኘኋቸው አለ። እንጨቱን፣ አውሬውን፣ ከርከሮውን፣ ዝንጀሮውን፣ ውሻውን፣ ጦጣውን፣ ሰውን በቃ የነገራቶችን አይን አገኘሁት አለ። ፈወጀድቱ ላህ አይነሃ በል አይነ ነፍሲ እነዚህን ነገራቶች ራሳቸውን ሆኖ አገኘሁት አለ። እዚህ የሆነ ውሻ መንገድ ላይ አገኘሁ። ራሱ ማን ነው ቢል ነው አላህ። መንገድ ላይ ፈረስ አገኘሁ፣ ማን ነው? አላህ። አይነል አሽያ ሆኖ አገኘሁት። ወዐይነ ነፍሲ ራሴንም ሆኖ አገኘሁት አለ። እዳ ራሴም እሱ ነኝ፣ እኔ እዳ ራሱ ነኝ እያለ ነው። ይሄ ወህደተል ውጁድ የሚባለው ነው። አላህ في كل شيء ሁሉም ነገር ውስጥ አለ የሚለው ነው። ሁሉም ነገር ውስጥ። ለዚህ እኮ ነው ምን ብለዋል? ፊርዓውን አልተሳሳተም፣ ሙሳና ሃሩን ፊቅህ ስለሌላቸው አልገባቸውም እንጂ أنا ربكم الأعلى ሲል እውነቱን ነው፣ አልተሳሳተም። ትክክል ነው። ውስጡ አላህ عين الأشياء ነው ፈጣሪ ብሎ እኮ ነው ሙሳ ነው ያልገባው። አላህ Subhanahu Wa Ta'ala በቁርአን እየገለጸ ምንድን ናቸው እነዚህ ነው ሙስሊም ይባላሉ። አላህ እንትን ፍርዓውን እኮ አልተሳሳተም እኮ ነው። ፍርዓውን አምኗል፣ ትክክል ነው። አምኗል፣ ትክክል ነው። ያልገባው ሙሳ ነው። أنا ربكم الأعلى ሲል አዎ ትክክል ነው። ለምን ጌታ ውስጥ አለ እንደዚህ ማለት ነው። ወህደተል ውጁድ የሚያምኑ ሰዎች ይሄን ነው። فوجدت الله عينها بل عين نفسي ሆኖ አገኘው። ثم وجدته تعالى في الأشياء ነገራቶች ውስጥ አየሁት፣ بل في نفسي ኧረ ውስጥ የማየሁት ثم مع الأشياء بل مع نفسي عين الأشياء عين نفسي مع في الأشياء وفي نفسي እና مع الأشياء مع نفسي። አየህ ገለጻቸው የሚያስጠላ ገለጻ እኮ ነው። የሚያስጠላ ነገራቶችን ራሳቸው ፈጣሪ ሆኖ ፈጣሪ ነገራቶችን ሆኖ አየሁት፣ እኔንም ሆኖ አየሁት። ፈጣሪ ነገራቶች ውስጥም አየሁት፣ እኔም ውስጥ አየሁት፣ ከነገራቶች ጋርም አገኘሁት፣ ከኔም ጋርም አገኘሁት ፈጣሪ ይላል። ይሄ ምንድነው? ምን የሚባለው ኪታቡ ላይ ነው? ምን የሚባል ኪታብ ላይ ነው? አልመዋሂቡ السرمدية والأنوار القدسية والبهجة السنية في أدب الطريقة النقشبندية የሚባለው እነዚህ ሶስት ኪታቦች ላይ ተጽፏል። በሶስቱም ኪታቦች ላይ አለ። እኛ እኮ ነቅሸበንድያ ወደ አማዶ እዛ ኤዥያ ያለውን አይደለም የምንቀጠቅጠው፣ እየተናገርን ያለነው እነማን እንዳለበት እናውቃለን። ነቅሸበንድያ ውስጥ ማን አለ ብለናል። ማን አለ? አብዱላህ አልሀበሺ አለ። ይኸው እንዲህ ብሎ ገጥሟል። ወላሂ ይገርማል። ألا بذكر الله تزداد الذنوب وتنطمس البصائر والقلوب وترك الذكر أحسن منه حالا فإن الشمس ليس لها غروب። ሰማችሁት? ይግጥም እንግዲህ የወልይ ነገር ያደናግራል ይላል። እኛም ሀገር ላይ እኮ እንደዚህ ነው። ያ የወልይ ነገር ያደናግራል ይላሉ። ምንም አያደናግርም። የወጣ ሰው ወጥቷል። ለምን አርሽ ሰግጄ መጣሁ ይላል። እሳቸው ምን ይታወቃል እኛ ሳናይ፣ ወይ ደግሞ አንዱ አካላቸው ይሆናል እኛ ጋር ያለው አንዱ አርሽ ላይ ይሆናል። ማን ያውቃል? የወልይ ነገር ያደናግራል ይላል። አያደናግርም። እንደዚህ ተከፋፍሎ አንዱ አርሽ ላይ አንዱ ምድር ላይ የሚባል ነገር የለም። ሲሰግድ ካየው ይሰግዳል፣ ሳይሰግድ ካየው አይሰግድም። ይሄ ሰውዬ አይሰግድም ብለህ ነው የምትናገረው። ለዚህም ምን ብሎ ተናገረ መሰለ እብነ አረቢ የሚባለው ألا بذكر الله አላህን በመዝከር تزداد الذنوب ወንጀል ይጨምራል አለ። ألا بذكر الله تطمئن القلوب ነበር አይደል? ይኸው አገላለጹ ألا بذكر الله አላህን በመዝከር تزداد الذنوب ወንጀል ይጨምራል። وتنطمس البصائر አይኖችም የልብ ብርሃንም ይጠፋል። والقلوب የልብን ብርሃን ይጠፋል አለ። وترك الذكر ዚክርን መተው أحسن منه حالا ጥሩ ነገር ነው አለ። ዚክርን ትውት አድርገው መኖር فإن الشمس ليس لها غروب ፀሐይ አትገባም፣ ፀሐይ አትገባም። ለምን? ስለዚህ ዚክር ምን ያዝ ሆነ እዚሁ አለ። ምኑን ተዘክረዋለህ? ይኸው ራሱ ነው። ምኑን ተዘክረዋለህ እያለ እኮ ነው። ፀሐይ አትገባ ለራሷ፣ ፀሐይ ለራሷ አትገባም፣ ከሌላ ነገር ነው እንጂ የምትገባው። ስለዚህ ምኑን ተዘክረዋለህ? እንደውም መዝከር ወንጀል ነው፣ የለም ሩቅ ነው እያልክ ነው። እሱ እያለ ምኑን ትዘክረዋለህ እያለ ነው። ወዘከረ ዑበይዱላህ አህራር እና ተግባብተናል አይደል? ይኸው ይሄን ሁሉ ይናገራሉ። አንድ ቁጥር አልመዋሂቡ ሰርመድያ ነው። ምን አይነት ኪታብ ነው ይሄ? 161ኛው ገጽ ላይ ኧረ ገጹ ደግሞ ብዛቱ ይህ ሁሉ ኮተት የተጻፈበት ኪታብ ማለት ወልአንዋሩል ቁድስያ 167 ላይ ወልሐዳኢቁል ወርዲያ የሚባል 162 ላይ ገልጸውታል። ይሄንን አስቀምጠውታል። وهذه الطريقة في ذكر تورث عند النقشبندية في قلب الذاكر سر التوحيد تورث حتى يفنى النظر وجود جميع الخلق ويظهر له وجود الواحد المطلق في المظاهر لا حول ولا قوة إلا بالله. وذكر عبيد الله الأرمي أن الله إذا تجلى في قلب العبد الله لاند باريا لب لي ግልጽ ሲልለት يمحو منه الغي ሌላን ነገር ሁሉ ጥርግርግ አድርጎ ያስወግዳል። فلا يبقى فيه إلا هو ልብ ውስጥ እሱ እንጂ አይቀርም። ጌታ ሲገለጥ ለዛኪሮች አያችሁ፣ እየጀዘቡ እኮ ነው፣ እያመማቸው እኮ ነው፣ እያመማቸው لا إله إلا الله أكبر ምን ያው የሚሉትን ነገር አንዳንዱ ዚክር ዚክር አይደለም፣ ሆ ሆ ሆ ሆ ሆ ሆ ሆ ምናምን ያ ያ ያ ያ ዩ ዩ ዩ እያሉ ይዘክሩ ይዘክሩ ይዘክሩና ጅዝብ ሲሉ ምን ያደርጋሉ? ፈጣሪ ሲገለጥ አሉ አንድ ሰው ልብ ውስጥ ያለውን አስራር ሌላውን ነገር መሻጊሉን የዱንያ የሚስት ፍቅር የእንትን የልጅ ፍቅር የገንዘብ ፍቅር የሚባል ጥርግርግ ያድርግ ያወጣና እሱ ብቻ ይቆጣጠረዋል አሉ። እሺ ቀጠለና فيسمع القلب حينئذ ልብ فيسمع القلب حينئذ سبحاني ما أعظم شأني أنا الحق هل في الدارين غيري ማለት ደረጃ ይደርሳል አሉ ሰውየው። ምን ይላል? ሱብሃኒ ማ አዕዘመ ሸእኒ ጥራት ይገባኝ እኔን ምን አላቀኝ ማለት ደረጃ ይደርሳል። ልብ ይሄን ይላል፣ ሰውየውም ይሄን ይናገረዋል። እንግዲህ ምንድነው እዚህ ውስጥ ያለው እሱ ነው፣ ሌላ የለም ለማለት ነው። አና الحق هل في الدارين غير ሁለቱ ዓለም ውስጥ ለመሆኑ ከኔ ሌላ አለ ማለት ደረጃ ይደርሳል። ከኔ ሌላ አለን? ማን አለ ከኔ ሌላ? ሁለቱም ዓለም ዱንያም እኔው ነኝ፣ አኺራም እኔው ነኝ፣ ማንም የለም። ያ ማለት ምንድነው? ፈጣሪ በቃ እኔ ውስጥ ራሱ አለ፣ እኔ እሱ ነኝ እኮ እኔ እሱ ነኝ ማለት እንግዲህ ላሁትና ናሙ እንትን ምንድነው ናሱት የሚባል አለ አይደል? اتحد اللاهوت والناسوت አለ። መንፈስና ሰው እና መንፈስ ቅዱስ አንድ ላይ ተረከበ ተቀናጀ የሚለው ማለት ነው። መንፈሱ በውስጥ ያደረ ይላሉ እነሱ። ገባ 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 መንፈስ ቅዱስ መጣ ይላሉ። እነዛ እኮ ይላሉ እንትኖቹ ጴንጤዎቹ ምናምን ሲዘምሩ አሁን መንፈስ ቅዱስ መጣላችሁ መጣላችሁ ይላቸዋል የሚዘምረው ሰው። አዎ መጣ መንፈስ ቅዱስ አደረብን ይላል። አሁን ሌላ ዓለም ተሰጠን እያሉ ውስጣችን ገባ ታድን ወይም ደግሞ ጌታ እማን አካል ውስጥ ገብቷል? ዒሳ ሰውነት ውስጥ ገብቷል። اتحد اللاهوت والناسوت ይላሉ። ቀፎውን ናሱት ብለው ላሁቱን ደግሞ ምን አድርገው ማለት ነው ፈጣሪ አድርገው እንደዛ አይነት አድርገው አቀናጅተው ሊናገሩ ማለት ነው። ቀፎ አድርገው ሊናገሩ የሰው ልጅ ውስጥ እሱ ገባ። አውዙ ቢላህ። እንትኖቹን ብቻ ልናገራችሁና አደቦቹን ብቻ ልንገራችሁና ለለቃችሁ ነው። አደቦቹ ማለት ነው። አደቦቹን ልንገራችሁ። አቤት ኧረ ብዙ ነበር የሚቀራ።
ምን ይላሉ? من آداب التي يجب على المريد التأدب بها مع شيخه። ነቅሸበንድያዎች የጻፉት አለ። ምን የተማሪ ደረሳ እሸኹ ፊት እንዴት ሆኖ መቀመጥ አለበት? አንደኛ ይሄ አንደኛ أن يعلم ሊያውቅ ምን أن يعلم أن الشيخ كالكعبة ሸኽ እንደ ካዕባ ነው። ሸኽ እንደ ካዕባ ነው። يسجد الناس إليها والسجود لله። ሰዎች ወደ ካዕባ ዞረው ሱጁድ ያደርጋሉ፣ ሱጁዳቸው ግን ለጌታ ነው። فكذلك الشيخ ወደ ሸኽም ዞረህ ታጎበድዳለህ፣ ማጎብደድህ ግን ለፈጣሪ ነው። ባይሆን ለሸኽየው ትወርድለታለህ ይላል። አንደኛ ይህን ብለው አስቀምጠዋል። ኧረ ለሸኹ ነው አለማለታቸው ደግሞ አሁን እንደ መፍራት አይመስል ማጭበርበሪያ እኮ ነው። አልመዋሂብ ሰርመዲያ እንደዚሁም ወልአንዋር አልቁድስያ የሚባለው ላይ ተጽፏል። ሁለተኛ አደባቸው أن الشيخ والواسطة بينه وبين الله لا بد له منه። ሸኽ የግድ ነው፣ በፈጣሪና በፍጡር መካከል አገናኝ ሸኽ ነው ይላሉ። ومن لا شيخ له فهو عاص لله። ሸኽ የሌለው ሰው አላህን ወንጅሏል። وحينئذ شيخه الشيطان። ጦሪቃ የሌለው ሸኽ የሌለው ሰው ሸይጣን ነው ሸኹ። ያንተ ጦሪቃ የምትቀበለው ከሸይጣን ነው ይለዋል። ተመልከት እንግዲህ ይሄንን ያመጣል። ومن كان شيخه الشيطان فهو إلى الكفر أقرب። ሸኹ ሸይጣን የሆነ ደግሞ ወደ ኩፍር ቅርብ ነው ይላሉ። ቁጥር 7 ኑሩል ሂዳያ ወልዕርፋን የሚባለው ኪታብ ላይ 41ኛው ገጽ ላይ ይህንን አስፍረዋል። ሌላ أن يكون مستسلما منقادا راضيا بتصرفات الشيخ ሸኹ በሚያደርገው እንቅስቃሴ ወዶ በደንብ መቀበል አለበት። يخدمه بالمال በገንዘብ ሊኻድመው፣ والبدن በአካላቱም ሊኻድመው። ለምን? لأن جوهرة الإرادة والمحبة لا ينبني إلا بهذا الطريق። መሐባ ፍቅር የሚባል ነገር በዚህ እንጂ አይገነባምና። አየህ ሙሪድ ሲያደርገው አገልጋይ ሊሆን በገንዘቡ ባለው ነገር ሁሉ ለሸኹ ሊያቀርብ እስቲስላም ሊያደርግ እጅ ሊሰጥ ሸህየው ያሉትን ላይቃወም፣ በቃ ውጣ እሺ፣ ግባ እሺ፣ ተኛ እሺ፣ አድርግ እሺ። ለዚህ ነው المريد أمام شيخه كالجسد كالميت أمام الغاسل። ተማሪ ሙሪድ ማለት ሸኹ ፊት አጣቢ ፊት እንዳለ ጀናዛ ጀናዛውን ቢያገላብጠው አጣቢ ተው እባክህ ኧረ በዚህ በኩል ያመኛል አይልም። እንዳገላበጠ ይሆናል። አዎ ሸህህ እንዳገላበጠ ሁን ይላል። ሊያገላብጥ አሳምረው ሊያገለባብጡት እኮ ነው። ሊነርቱት እያገላበጡ أعوذ بالله أعوذ بالله እያመቻቹ እኮ ነው። ማሰሪያ እኮ ነው ይሄ። ይሄ እኮ እጅና ለማረድ እንዲመቻለው እጅና እግር ማሰር ማለት ነው። ከዛም በኋላ ሸህ ያለውን ነው የሚሰራው። ሐላል ነው ሐራም ነው ከሸሪዓ አኳያ መለካት ብሎ ነገር የለም። ሌላ ያስቀመጡት ሸርጥ ألا ينكر على أفعالهم فإن المنكر عليهم لا ينجو። እነሱ የሰሩትን ቢሰሩ ኢንካር ላይ ኢንካር ያደረገ ሰው ነጃ ይወጣል። ለዚህ ነው በመንገድ ላይ እየሄደ ሸህየው ማለት ነው ይህንን ያስቀመጡት ምን ላይ ነው? እዛው ያው መዋሂብ ሰርመዲያ ይሁን እንዴ? አዎ ራሱ ነው የሻበት አልመዋሂብ ሰርመዲያ ወልአንዋር አልቁድስያ እዛ ላይ የተጻፈ ሸህየው እየሄደ እያለ ነጋዴው አህያ ይነዳል። አህያ እየነዳ እያለ ሴት አህያ ናት፣ ጆሮዋን ያዝልኛል። ለምን ከራማ እኮ ስለ ከራማ ከራመቱል አውሊያ ተብሎ ሲነሳ አልይዝልህም አልይዝም፣ አዎ አልይዝም። ያው ከኋላ ግንኙነት ሊያደርግ አህያዋ መጨረሻ ላይ ቀጥ ብሎ ድንጋይ ተክል ድንጋይ ሆኖ ቀረ ይላል። ማንኛው እምቢ ያለው አልይዝልህም ያለው ነጋዴው ምስኪኑ በመንገድ ላይ እየሄደ ማለት ነው። አህያ አልይዝም ስላለ ውሸትም ይሁን እንደ እውነት በጣም የሚገርም ነገር ነው። እና ውሸት ነው እንጂ ምንድን ነው ይሄ? እንኳን ሳቅመኝ እኮ ነው። ወንጀለኛው እያለ ወንጀል ያልሰራው ነጋዴ አህያው ወደ ገበያ እየነዳ እንዴት ድንጋይ ይሆናል? ያንኛው ማዕሲያ እየሰራ እያለ የኛ ሸህ ይላል አህያዋ ጋር ግንኙነት ማድረጉን አይደለም የኛ ሸህ ድንጋይ አደረጉት ይላል። ይሄን እኮ እንትን ስለ ሱፊያዎች የሚነገርበት ላይ እገባላችኋለሁ። የሱፊያዎች ሌላ ጊዜ እንደ በጣም የሚገራርም ይሄን አሁን ከራማ ብለው ያወሩታል። ሊኸጡ መጥቶ ጁማዓ ቀን ራቁቱን እምኑ ላይ ቆመ ይላል። እሚንበሩ ላይ ቀጥ አለ ራቁቱን እያዩ ወይ ወይ ይሄ ሰውዬ ዛሬ ምን ነካው ሲሉ ትቃወማላችሁ እንዴ አለ። ሰይፉን መዘዝ አድርጎ ወረደባቸው። መስጂዱን ጭር አደረገ። ብቻውንም እንትኑ ላይ ወጥቶ ተቀመጠ። የኛ አባት ይላል ሰውየው። እንደው ምን አለ እንዴ እና እንትና እናንተ ጋር ኹጥባ መጥቶ ነበር እንደው እኛም መስጂድ እኮ እሱ ነው የኸጠበው፣ ያንኛው እኛም መስጂድ እሱ ነው የኸጠበው። ዛሬ ወደ 30 መስጂድ ማለት ነው አንድ ሰው ይሄን አሁን ያወሩታል። ኪታብ ላይ ሰፍሯል። ከራመቱል አውሊያ የሚገርመው እኮ የሚገርም እኮ ነው።
ራቁትን እየመጣ ألا إن أولياء الله لا خوف عليهم ولا هم يحزنون الذين آمنوا وكانوا يتقون። ራቁት መሆን ተቅዋ ነው እንዴ? እንደዚህ አይነት ከእንስሳ ጋር ግንኙነት ማለት ተቅዋ ነው እንዴ? እንዴ ምን አይነት አገላለጽ እንዳላቸው የወልይን definition እንኳን ምንም አያውቁም እኮ እኔ ነገረኛል። ሌላ አዩራ ሸኹን ላይቃወም የሰራውን ቢሰራ እንደው መጥፎ ነገር ሲሰራ ላይቃወም ይህም አስቀምጠዋል። ጨረስኩ። ሌላ أن يرى كل نعمة إنما هي من شيخه የደረሰች የመጣች ጸጋ ሁሉ እጁ ላይ ያለ ጸጋ ሁሉ የሸኼ ነው ማለት አለበት። ዛኪር ከሆነ የጌታዬ ነው፣ እውቀት የሸኼ ነው። እውቀት አግኝቶ ትንሽ ቁርአን መቅራት የሚችል ማህፈዝ የሚችል ከሆነ የሳቸው ነው። ልጅ ከወለደ የሳቸው ነው። ገንዘብ ካገኘ የሳቸው ነው። ኒዕማን ሁሉ የሸኼ ነው ብሎ ሊቆጥር ይቺ ሌላ አዳባቸው ናት። ወደ ሌላ እንደርስ። ይህም አልመዋሂቡ ሰርመድያ ላይ የሰፈረ ነው። ሌላ አምስተኛ ወይንም ስድስተኛ ألا يعترض عليه فيما فعله ولو كان ظاهره حراما ዛሂሩ ሐራም ሆኖ ቢያየው እንኳን ሸኹ ሲሰራው እንዳይቃወም፣ ሶላት ሲተው ቢያየው ረሾቹ ስገዱ እንዳይል፣ ዚና ሲሰራ ቢያየው የሆነ ሴት መታ ግንኙነት ሲያደርግ ቢያየው ከእንስሳ ጋር ግንኙነት ሲያደርግ ቢያየው ዝም። ይሄ ነገር አይታወቅም፣ የነሱ ሚስጥር ወይ እሷን እያስተካከሏት ጥሩ ነገር እያደረጓት ይሆናል፣ እንድትወልድ እያደረጉ ዱዓ እያደረጉላት ይሆናል። ሰባተኛ ألا يتزوج زوجة طلقها شيخه أو مالت نفسه إليها ሸኹ የፈታትን ወይንም ደግሞ ሊያገባት የፈለገና ልቡ ያሰበችውን የሸኹን ሚስት ላያገባ። ይሄ አደብ ነው። የራሳቸውን ጥቅም እያስቀምጣል አሳምሮ ማለት ነው። እና ስለዚህ በዚህ ነው መሄድ ያለበት። እነዚህ አዳብ ነቅሸበንድያ የነሱ እየተቀመጠ ነው። ይሄ ተንዊሩል ቁሉብ የሚባል ላይ ይሄ ተንዊር አይደለም እኮ ተዝሊም ነው። እንደው ልብን አጨላሚ ነው እንጂ ይሄን ልብን እንትን አያደርግም። አዎ። ስለዚህ እዚህ ኪታብ ላይ የተዘከረ ነው። ያዎች ነቅሸበንድያ ይሄን ይመስላል።